ጥያቄ ልጠይቃችሁ ዛሬ። በዓል ምንድን ነው? በዓል ለምንድን ነው የሚከበረው? አዲስ ዓመት፣ እንቁጣጣሽ፣ ፋሲካ፣ ገና ምናምን እየተባለ ለምንድን ነው የሚከበረው? ለመብላት ለመጠጣት ነው ወይስ ሌላ ትርጉም አለው? ምክንያቱም እኔ አሁን ብዙ ስታዘብ ኢትዮጵያ ውስጥ ለመብላት ለመጠጣት ለምናምን ነው በዓል የሚከበረው። እና በዓል ምንድን ነው? አንተ የምትበላው የምትጠጣው ምናምን የምታበላው የምታጠጣው ካለ በዓሉን ብታከብር ሁሌ በዓል ነው። ቢኖርህም ባይኖርህም በዓል በዓል ነው፣ ካለ በዓል ነው እንደሚባለው። ግን በዓል የምታከብረው እንቁጣጣሽ የምታከብረው ለመብላት ከሆነ የሚበላ የሌለው አያከብርም ማለት ነው። ጉዳዩ አይደለም ማለት ነው። ትንሳኤን የምታከብረው የክርስቶስን መነሳቱን ልታስብ ሳይሆን ለመብላት፣ ለመጥገብ፣ ለመስከር፣ ለመፈነካከት፣ ለመደባደብ ምናምን ከሆነ የሚበላ የሚጠጣ ነገር የሌለው ሰው ይህን በዓል አያከብርም ማለት ነው። ስለዚህ በዓል ምንድን ነው? በዓል የሚከበረው ለምንድን ነው? ለመብላት ለመጠጣት ነው? ለመብላት ለመጠጣት ከሆነ የሚበላ የሚጠጣ የሌለው ሰው ፋሲካን፣ ገናን፣ ጥምቀትን፣ መውሊድን የሚሆን አረፋን አያከብርም ማለት ነው። ለመብላት ለመጠጣት ከሆነ። ሌላ ትርጉሙን ግን ለመጠበቅ የክርስቶስ መነሳትን፣ ክርስቶስ ከሙታን ተለይቶ ተነሳ ብለህ ትንሳኤ የምታከብር ከሆነ ደግሞ የሃይማኖታዊ ዳራውን ትይዛለህ ማለት ነው። በዓል ለምንድን ነው የሚከበረው? እንቁጣጣሽ ለምንድን ነው የሚከበረው? እንቁጣጣሽ ምንድን ነው? ዘመን መለወጫ። ዘመን መለወጫ ማለት ምን ማለት ነው? ዘመኑ ሲለወጥ የት ነው ያየኸው? በሰው ቀመር ነው አይደለ? ሰኞ ሰኞ ነው። አሁን ለምሳሌ ሐሙስ ቀን ነው ዘንድሮ የዋለው ሐሙስ፣ ቀጣዩ ሳምንትም ሐሙስ አለ። ልዩ ያደረገው ከሐሙስ የለየው ነገር ምንድን ነው? ዘመን መለወጫ። ዘመን መለወጫ መሆኑ ነው ትለኛለህ። ዘመን መለወጫ ዘመን መለወጡን አንተ በምን አወቅህ? እንዴት ነው የምታከብረው? ቀኑን ቆጥረህ ጠብቀህ ለመብላት፣ ለመጠጣት፣ ለመፈነካከት፣ ለመስከር፣ ለምናምን ነው ከሆነ የሚሰክርበት፣ የሚጠጣበት፣ የሚበላበት የሌለው ሰው ይሄን በዓል አያከብረውም ማለት ነው። እንደ መነሻ የተለየ ሚስጥሩን ሃይማኖታዊ ዳራውን እንዴት ተደርጎ መከበር አለበት የሚለውን ነገር ከሆነ የምትነግረኝ እሱን እስቲ ያስረዳኝ፣ አልገባኝም። መብላት መጠጣቱ ላይ ከሆነ ያው መብላት መጠጣት የሚበላው የሚጠጣው የሌለው ሰው ይሄን በዓል አያከብረውም። ምክንያቱም ስለማያከብረው እኮ ነው። ለመብላት ለመጠጣት ከሆነ በዓሉ የሚበላና የሚጠጣ የሌለው ሰው ይሄ ትንሳኤ፣ ዘመን መለወጫ፣ አዲስ ዓመት፣ ገና፣ ጥምቀት የምትለው ምንድን ነው? ለምስኪኑ ለድሃው ማህበረሰብ ምንድን ነው ጥቅሙ? ምን ልዩነት አለው? ከሐሙስ ከቀጣይ ከሚመጣው ሐሙስ ምንድን ነው ልዩነቱ? እሱን እስቲ ያስረዱኝ የምታውቁ ሰዎች ካላችሁ። እምነት ሰሚ ነው አካሉ ነኝ።